ይቅርታ፣ በጣም ትልቅ ይቅርታ ጠይቃለሁኝ። ዋይፋዩን አብርቼው ስለነበረ WiFi search ሲያደርግ በራሱ ጊዜ ጠፍቶብኝ ነው። እንግዲህ ይህን መዝሙር እየዘመርን እንቀጥላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ በምክንያቶች እንደዚህ ሆኗል። ግድ የለም፣ እንደ ቅድሙ በቅድሙ መንፈስ እንቀጥላለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ቅድም እዛ ላይ የሚጠብቁኝ ሰዎች ስላሉ share አድርጉላቸው። ጌታ ኢየሱስ አብዝቶ ይባርካችሁ። ይህንን መዝሙር እየሰማን እንቀጥል።
አየው፣ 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 አሻግሬ አየው፣ አምነው የሞቱትን ልመስል ተመኘው። አብርሃምን አየው፣ የእግዚአብሔርን ወዳጅ፣ ይስሐቅን ሊሰዋ በሰይፍ የሚያዘጋጅ፣ ቃሉን ያከበረ ያን ቁም ነገረኛ፣ በሐሳቡም ቁርጠኛ፣ የእምነትን አርበኛ፣ ስውር ጣዖት የለም ከአምላኩ የሚነጥል፣ በቀውጢ ዘመናት እምነቱን የሚያስጥል። ሐዋርያትን አየው፣ የጽድቅን ሰልፈኞች፣ የኃጢአትን ጠሮች፣ የእምነትን ቀንደኞች፣ በአንድነት ጸሎት ምድርን ነቀነቋት። በድል ብርሃን ወንጌል በአንድ ያጥለቀለቋት። ከጌቶቹ ጌታ ፈቃድ ነበራቸው፣ ስልጣናት አይቻሉም ሰው ሊያግዷቸው። ሰማዕታትን አየው፣ እነ እስጢፋኖስን፣ ዓለም ሲጠላቸው አምነው ኢየሱስን፣ የደም ጥማተኞች ፍዳ ሲያሳዩአቸው ፊታቸው ሲያበራ የአምሳሌ በግራቸው ለዓለም ሲያማልዱ ልክ እንደ ጌታቸው አቤት ሲያስቀና የአሟሟታቸው። ኮብላዮችን አየው፣
ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ እንደዚህ በጽሞና በእግዚአብሔር ፊት መሆንን የመሰለ ነገር የለም። እኔ እወዳለሁ፣ personally ደስ ይለኛል በእግዚአብሔር ፊት በጽሞና መሆን። ትንስዬ ሻሎም የምትገቡ ሰዎች ሻሎም ሻሎም ብያለሁኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ትንስሽ ለእኔ ብቻ አይደለም ለእናንተ ሁሉ ነው ሰላምታ ያቀረበችው። ሰላሟን ተቀበሉላት። ጌታ ኢየሱስ ይባረክ። እወዳችኋለሁ። ይህንን ብቻ ብዬ ቀጥታ ወደ መልእክቴ ልግባ። በርዕስነት እንዳስቀመጥኩላችሁ እንዴት ብንጸልይ ነው እግዚአብሔር የሚሰማን? አንዳንድ ጊዜ ወገኖቼ በእውነት በሕይወታችን ላይ ሰልፍ ሲበዛ፣ አንዳንድ ግራ የሚያጋቡ ነገሮች ውስጥ ስንገባ እግዚአብሔር የሚሰማ አይመስለንም እና እግዚአብሔር አይሰማም ወይ እንላለን። ዛሬ በጣም በእግዚአብሔር ፊት በቅንነት ወደ እናንተ ይዤ የመጣሁትን ሀሳብ በምንም አይነት መልኩ እንድትረዱኝ አልፈልግም። የእግዚአብሔርን መንግስት ከመናገር፣ ቃሉን ከመስበክ የተለየ አጀንዳ የለኝም፣ ሊኖረኝም አይችልም። ኢየሱስ ጌታ ነው። ዛሬ መነሻ ሀሳቤን ማድረግ የምፈልገው የእግዚአብሔር ቃል የሰለሞን ቤተ መቅደስ፣ ስለ ሰለሞን ቤተ መቅደስ የሚናገረውን፣ እግዚአብሔር ሁለተኛ ጊዜ ለሰለሞን ተገልጦለት የተናገረውን ነገር ነው ከእናንተ ጋር የምነጋገረው። ሁላችንም እንደምናውቀው በአንደኛ ነገሥት ምዕራፍ 9 ከ1 እስከ 9 ባለው ክፍል ውስጥ እግዚአብሔር ለሰለሞን ተገልጦለት እንደነበረ ሁላችንም እናውቃለን። ይሄ ግን አሁን የማነብላችሁ ሁለተኛ ጊዜ እግዚአብሔር ለሰለሞን የተገለጠለትን ክፍል ነው እና ሁለተኛ ዜና ምዕራፍ 7 ከቁጥር 11 ጀምሮ ነው የማነበው። በጌታ በኢየሱስ ስም አነባለሁ። ሰለሞንም የእግዚአብሔርን ቤትና የንጉሱን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሰራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንም ስፍራ ለራሴ ለመስዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይንም ምድሪቱን ይበላ ዘንድ አንበጣን ባዝ ወይም በአሕዛብ ላይ ቸነፈርን ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ ብሎ የእግዚአብሔር ቃል ይናገራል። እዚህ ስፍራ ላይ እንደነገርኳችሁ እግዚአብሔር ወደ ሰለሞን የመጣበት ሁለተኛ ቦታ የተናገረውን ነገር ነው ያነበብኩላችሁ። እንግዲህ ወደዛም ወደዚህም ላለማለት መጽሐፍ ሲናገር የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት ተጽፎልን እንዳለ እናውቃለን። ስለዚህ እንደ እግዚአብሔር ቃል ከዚህ ውስጥ በእግዚአብሔር መንፈስ ከተጻፈው በዚህ ቃል ውስጥ ያለውን ነገር ለራሳችን ወስደን በእግዚአብሔር ፊት እንድንማማር ይሁንልን። አጭር ጸሎት እጸልያለሁ። ኢየሱስ ጌታ ነው። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ብዙ ጥበቃ እናመሰግንሃለን። አባት ሆይ፣ በዚህ ስፍራ ላይ የተገኘነው ቃልን ልንከፋፈል ነው። በኢየሱስ ክርስቶስ ስም በመንፈስ ቅዱስ አማካኝነት ብርሃን የሆነውን ቃልን በልባችን ላይ እንድታበራ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ፣ የምናገረውን ታናሽ ብላቴና በመንፈስ ቅዱስ እንድትደግፈኝ፣ ከስጋዬ ከአእምሮዬ ከራሴ ጥበብና ማስተዋል ሳይሆን ከመንፈስ ቅዱስ የሚወጣውን ብርሃን የሆነውን ቃልን ለሕዝብ እንዳስተላልፍ በኢየሱስ ስም እርዳኝ። በዚህ ስፍራ ላይ ሁላችንም ተማሪዎች ነን። የሚያደምጡትም እኔ የምናገረውም ከመንፈስ እንድንማር በኢየሱስ ክርስቶስ ስም ልቦናችንን አንተ አቅና። ሊዲያ የምትባል ሴት ነበረች። ጳውሎስ የሚናገረውንም ታስተውል ዘንድ ልቦናዋን ከፈተላት ተብሎ እንደተጻፈ በጌታ በኢየሱስ ስም ዛሬ የአንተን ድምፅ ለመስማት ቃልህን ለማስተዋል ልቦናችን የተከፈተ ይሁን። ስለ ሁሉ እንባርካለን። ይህንን ቃል በሚሰሙት ሁሉ ላይ መንፈስ ይምጣ። በጌታ በኢየሱስ ስም አሜን።
የእግዚአብሔር አምላካችን ስም የተባረከ ይሁን። እንጸልያለን። በኋላ ላይ ጌታ እድሉን ቢሰጠን በደንብ እንጸልያለን። እንደውም ጌታ ከረዳን እኔ ጋ ምሽት ነው፣ ግን የሚያስተኛ ነገር የለም። ስጋዬ ባይደክም በርከት ያለ ጊዜ ወስጄ ለመጸለይ እፈልጋለሁ። ሰዎችንም ጋብዤ ለመጸለይ እወዳለሁ። የእግዚአብሔር አምላካችን ስም የተባረከ። እዚህ ቦታ ላይ እግዚአብሔር ለሰለሞን አንድ ቃል ኪዳን ሲገባለት እንሰማለን። የሚገባለት ቃል ኪዳን ዝናብ እንዳይወርድ ሰማያቱን ብዘጋ ወይንም ምድሪቱን ይበላ ዘንድ አንበጣን ባዝ ወይም በሕዝብ ላይ ቸነፈርን ብሰድ፣ እነዚህ ከባባድ እግዚአብሔር ሕዝቡን የሚቀጣበት መንገድ እንደነበረ ከመጽሐፍ ቅዱሳችን በተለያየ ስፍራ ላይ ሄደን ማስተዋል እንችላለን። ዝናብን ሳይወርድ ሲቀር እግዚአብሔር ታስታውሳላችሁ፣ በአክዓብ ጊዜ በኤልያስ አማካኝነት ሰማያትን ሲዘጋ ዝናብን እንዳይወርድ ሲያደርግ እንመለከታለን። በተለያየ ቦታ ላይ ምድሪቱን ይበላ ዘንድ አንበጣ ሲሰድ እንመለከታለን። ቸነፈርም ሲሆን አይተናል። እና ይሄ በሆነ ጊዜ እኔ እግዚአብሔር በዚህ ስፍራ ላይ የሚጸለየውን ጸሎት እሰማለሁ ብሎ ሲናገር ሰለሞን ከሰራው ቤተ መቅደስ የተነሳ እግዚአብሔር ደስ ተሰኝቷል። ወገኖቼ ዛሬ እግዚአብሔርን ደስ የምናሰኘው በምንሰጠው ስጦታ ሳይሆን በምንታዘዘው መታዘዝ ነው። ታስታውሳላችሁ፣ ወደዛ ነገር ብዙ መሄድ አልፈልግም። ሳኦል ምን አደረገ ይላል መጽሐፍ ቅዱስ ሲናገር፣ አማሌቃውያንን ጨርሰ አጥፋቸው በተባለ ጊዜ ሁሉንም ገደለ ገደለና የሰቡ እንስሳቶችን ይዞ ተመለሰ። በዚህ ጊዜ የተባልከውን ነገር ሁሉ አደረግክ ወይ ብሎ የእግዚአብሔር ሰው ሳሙኤል መጥቶ ጠየቀው። እሱም አዎ ሁሉንም አጥፍቻለሁ ብሎ ሲል ሳሙኤል አንድ ድምፅ ሰማ። ከወደ ጓሮ የሚጮሁ የሚያጓሩ የሚያጋሱ በጎችና ከብቶች ነበሩ። ምንድነው የምሰማው ብሎ ሲለው አይ ከኔ ጋር የሄዱት ሰዎች ለእግዚአብሔር መስዋዕት እንዲሆን ይዘዋቸው መጡ አለው። ገረመኝ። ግን ሳሙኤል የመለሰለት መልስ ነው ዛሬ ለኛ ለሁላችንም እንድናስተውል የሚቀርልን። ምን አለው? መታዘዝ ከመስዋዕት ይበልጣል። እግዚአብሔር የሚፈልገው እንድንታዘዘው ነው እንጂ የትም የትም ብለን የሆነ ነገር እንድናመጣለት አይደለም። እግዚአብሔር የሆነ ረሃብተኛ አይደለም። እግዚአብሔር የሚፈልገው ባሰመረልን መስመር እንድንሄድና ነፍሳችንን እንድናድን ነው እንጂ እሱን ለማስደሰት ከትእዛዙ ውጪ ወጥተን የምንሮጠውን ሩጫ አይፈልገውም። ለምን አመጣው ያንን ካላችሁ መታዘዝ ከመስዋዕት እንደሚበልጥ ያላወቀው ሳኦል ከእግዚአብሔር መስመር ከእግዚአብሔር ትእዛዝ ሲወጣ እንመለከታለን። እዚህም ቦታ ላይ እግዚአብሔር ሰማይና ምድርን የዘረጋ አምላክ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ ሰማይና ምድር የማይሸከሙት ጌታ እዚህ ጋር የሆነ ህንፃ የሆነ ቤተ መቅደስ ስለተሰራለት ደስ ብሎት አይደለም ይህንን ነገር የተናገረው። የሁሉ ባለቤት ነው እግዚአብሔር። ታዲያ ምንድነው ሲባል የሰለሞን መታዘዝ አድርግ የተባለው ነገር አንደኛው ቁጥር ላይ ደስ የሚለኝ ነገር አለ፣ ላንብብላችሁ። ሰለሞንም የእግዚአብሔርን ቤትና የንጉሱን ቤት ጨረሰ ካለ በኋላ በእግዚአብሔር ቤትና በራሱ ቤት ይሰራው ዘንድ በልቡ ያሰበውን ሁሉ አከናወነ ይላል። ወገኖቼ እግዚአብሔርን ማስደሰት የምንችለው የሆነ ቆንጆ ነገር አምጥተንለት ሳይሆን በመታዘዝ ነው። እግዚአብሔር የሚወደውን ነገር በማድረግ ሂዱ ባለን መንገድ በመሄድ ኑሩ ባለን የህይወት ስነ ስርዓት በመኖር ነው። ይሄ አይደለም ዋና የመናገሪያ ሐሳብ። አልረሳሁትም ሐሳቤን። እንዴት ያለ ጸሎት ብንጸልይ ነው እግዚአብሔር የሚሰማን? እንደነገርኳችሁ አገር ችግር ላይ ስትወድቅ፣ የተለያየ ቦታ ውጥረት ሲሆን፣ የተለያየ ነገር ሲፈጠር ሰዎች ኧረ ጩሁ፣ ኧረ አልቅሱ፣ ኡኡ በሉ ይባላል። ጥሩ ነው ማልቀስ፣ ጥሩ ነው መጮህ። የሚጮህ አልጠፋም፣ የሚያለቅስ አልጠፋም። ግን እንዴት እንጩህ? እንዴት እናልቅስ? እንዴት እግዚአብሔር ይለመነን? ወገኖቼ ዘማሪው ሲዘምር በጣም የሚገርም ነገር ዘመረ። ታምራት ኃይሌ በጣም የምወደው የድሮ ዘማሪዎችን እኔ ብዙዎቹን almost ሁሉንም እወዳቸዋለሁ ማለት ይቻላል። እና ምድራችን ከጥንቱ የክርስቲያን ደሴት ስትባል ኖራለች፣ በእውነቱ ግን ሲታይ የእልቂት የጦርነት አውድማ ሆናለች። ወገኖቼ የሃይማኖት ካባ አለን። ከጥንቱ የክርስቲያን ደሴቶች እንባላል። ምን ማለት ነው ካላችሁ የሚጸልይ ሰው አልጠፋም። አባቶቻችን በየገዳማቱ ይጸልያሉ። አሁን ደግሞ በእኛ ቤተ እምነትም ደግሞ የምሽግ ጸሎት የሚባል አለ። የሆነ ነገር ጸሎቱ አለ።
ይሄ ጸሎት እያለ እግዚአብሔር ያልሰማ ለምን መሰለ? እግዚአብሔር ለምን መልሱን አዘገየ? ዛሬ ይህንን ነገር በጣም በትህትና ከእናንተ ጋር እናገራለሁ። አንድ ነገር ልናገር። ወደ ዋናው ሐሳቤ ከመግባቴ በፊት አንድ ምሳሌ ልናገር። በሀገራችን ሁላችሁም እንደምታውቁት ቂም ይዞ ጸሎት፣ ሳል ይዞ ስርቆት የሚባል አባባል አለ። ቂም ይዞ አይጸለይም፣ ሳል ይዞ ደግሞ አይሰረቅም። ሰው ቤት ገብተህ ልትሰርቅ ስትል ሳል ይዞ ብለህ ያለበት እንደሚታወቅ እንዲሁ በእግዚአብሔር ፊት ቂም ይዘው የሚጸልዩ ሰዎች አሉ። ይሄ ትክክለኛ የሀገራችን ተረት ነው። እንግዲህ ጥቅስ አይደለም። ቂም ይዞ ጸሎት እንደተባለ ብለን አንጸልይም። ተረት ነው፣ ተረት ነው የጠቀስኩላችሁ። እና አንድ ጊዜ አንድ አበሻ ከአንድ ነጭ ጋር አገልግሎት ሄደ የሚባል ነገር ከመድረክ አካባቢ ሰባኪዎች ሲሰብኩ የሚቀላቅሏት አንድ ነገር አለች እና ደስ ይለኛል፣ እወዳለሁ እና ትክክለኛ ነገር ነው። እና አበሻው ከነጩ ጋር ሊያገለግል በጣም ትልቅ crusade ነው። ሌሊት ላይ በጣም በሚገርም አይነት ሁኔታ አበሻው ሌሊቱን ሙሉ ይጸልያል። በጣም እየጸለየ ያድራል። እየጸለየ እየጸለየ ሲያድር የሚገርማችሁ ነገር ነጩ ትንሽ ጸልዮ ነው የሚተኛው። ግን በፕሮግራሙ ላይ ትላልቅ ተአምራቶች፣ ትላልቅ ፈውሶች ሲደረጉ በዚህ በነጩ በኩል ይደረጋል። ይሄ እንግዲህ please በ color አትውሰዱት። እኛ ጋር ያለውን ችግር ይሄ reality ነው። ተፈጥሮም የተነገረ ነገር አይደለም። የሚናገረው ነጭ ቢሆን ኖሮ ጥላቻ ነው ምናምን ይባላል። ግን የሚናገረው አበሻ ስለሆነ እኛም የምንስማማበት ነገር አለ። በዚህ ነገር ባታምኑ አልቀየማችሁም። ግን ከትምህርቴ ጋር ስለሚሄድ ነው የምናገረው። አንዳንድ ጊዜ የሰዎችን አእምሮ እንደዚህ ካላጠራን ብዙ የሚጠየቁ ጥያቄዎች ስላሉ ለዛ ብዬ ነው። Anyways በኋላ ላይ አበሻው ሲመጣ ጠዋት ላይ ተነስቶ ሲያገለግል የለም እና ብዙም ነገር አይሆንም። ጠጋ ብሎ ያንን ነጭ አንድ ጥያቄ ጠየቀው። ምንድን ነው እኔ ሌሊቱ ሙሉ ስጸልይ አድሬ አንተ ደግሞ ስታንኮራፋ አድረህ ጠዋት ላይና ማታ ላይ በምትጸልየው ትንሽ ጸሎት ታምር ይሆናል፣ በሽተኞች ይፈወሳሉ እንደዚህ ብሎ ሲጠይቀው የመለሰለት መልስ በጣም ገረመኝ። እሱን ነው የምንነጋገረው። በጸሎት ርዝመት የሚሰማ እግዚአብሔር የለም። ጸሎታችንን ስላስረዘምን አይደለም እግዚአብሔር የሚሰማን። አያችሁ፣ መጸለይ ጥሩ ነው ከተባለ እንዴት ነው የምንጸልየው? መጽሐፍ ቅዱሳችን በአዲስ ኪዳንም በብሉይ ኪዳንም እንዴት መጸለይ እንዳለብን በግልጽ አማርኛ መጽሐፍ ቅዱሳችን ያስተምረናል። ይህንን ትምህርት ኦርቶዶክስም እግዚአብሔርን የሚጠራ ሁሉ እንዲሰማኝ እፈልጋለሁ። ማንኛውም ሰው። ለምን መሰላችሁ ወገኖቼ? በልብ ንጽህና ያልሆነ ጸሎት 24 ሰዓት ብንጸልይ መልስ የለውም። እግዚአብሔር ደግሞ የስነ ስርዓት አምላክ ነው፣ የፍትህ አምላክ ነው፣ የመርህ አምላክ ነው። እግዚአብሔር የሚነግረንን ነገር የሚነግረን ትክክለኛው መንገድ ነው የሚያሳየን። ማንንም አይፈራም እግዚአብሔር። እግዚአብሔር ራሱ ላወጣው ቃል ስለሚገዛ ነው ክርስቶስ ኢየሱስን ስለኛ በደልና ስለኛ ኃጢአት እንዲሞት የላከው እንጂ እከሌ በጣም ስላለቀሰ እያለቀሰብኝ ስለሆነ ብሎ የሚቀይረው ሐሳብ የለም። ዛሬ እግዚአብሔር የሚያሳየንን ነገር እንመልከት። ፈጠን ብዬ ፈጠን ብዬ ወደ ዋናው ሐሳብ እየገባው ስለሆነ ቁጥር 14 ላሳያችሁ። በስሜ የተጠሩት ሕዝቤ፣ ቅድም ያነሳሁላችሁ ይሄንን ነው ማነበው። አሁን ለምትገቡ ሰዎች አንደኛ ነገስት፣ ሁለተኛ ነገስት ምዕራፍ 7 ከቁጥር 11 ጀምሮ ነው። አሁን ቁጥር 14 ላይ ደርሻለሁኝ። ይህንን ሐሳብ ልብ ብላችሁ ስሙኝ። ኢየሱስ ጌታ ነው። ዋና ሐሳብ የሀተታውን ጨርሼ ዋናው የመልእክቴ ሐሳብ ጋር ደርሻለሁኝ። በስሜ የተጠሩት ሕዝቤ፣ ተመልከቱ። አንድ እኔ ማንንም ለመንካት አይደለም፣ ነግሬያችኋለሁ። ሌላ motive የለኝም፣ እያስተማርኩኝ ነው። አንድ ነቢይ በምድራችን ላይ ያለ እግዚአብሔር እንደዚህ ያሳየኝ ብሎ በየቤተ እምነቱ ያሉ ሰዎች ይጸልዩ፣ እነ እከሌ እነ ሙስሊሞቹ ምናምን ይጸልዩ ምናምን ብሎ አለ እና እንዴ ጸሎት ሁሉ እኮ አይሰማም አልኩኝ። ያንን ነገር በቅንነት እያቀረብኩላችሁ ነው። ማን ቢጸልይ ነው የሚሰማው? እንዴት ብንጸልይ ነው የምንሰማው? በዚህ ቦታ ላይ ሲናገር በስሜ የተጠሩት ሕዝቤ፣ እግዚአብሔር በስሙ የተጠሩ ሕዝቦች አሉት። በእግዚአብሔር ስም ተጠርተናል ወይ ነው ጥያቄው። ለመጸለይ ስንቀርብ፣ ወደ እግዚአብሔር ፊት ስንገባ እርግጠኞች መሆን ካለብን ነገር አንዱና የመጀመሪያው በእግዚአብሔር ስም መጠራታችንን ነው። ወገኖቼ፣ በእግዚአብሔር ስም መጠራት ማለት ባለቤታችን እሱ ነው ወይ? አያችሁ፣ የኔ መኪና በእኔ ስም ነው ያለው። ንብረትነቱ የኔ ስለሆነ የኔ ነው። በስሜ የተጠሩት ህዝቤ ማለት የኔ የሆኑት፣ ለእኔ የሚገዙት፣ እኔን የሚያመልኩት፣ እኔን የሚያከብሩት ህዝቤ የምላቸው ሰዎች ምን አለ? ሰውነታቸውን አዋርደው ቢጸልዩ። My God! ዛሬ እግዚአብሔር ነው ምስክር። ይሄ ነገር ከገባን በኋላ በምንም ነገር አንያዝም። ለምን ሲባል ሰማይ immediately ከኛ ጋር ይስማማል። ወገኖቼ፣ ብዙ ጸልያችሁ ሊሆን ይችላል። ብዙ ጮኸን ሊሆን ይችላል። ብዙ አልቅሰን ሊሆን ይችላል። ነገር ግን ይሄ ሁሉ ለቅሶ፣ ይሄ ሁሉ ጩኸት ለምን አልተመለሰም ብለን ስንል ዛሬ እግዚአብሔር አካሄዳችንንና ማንነታችንን እንድናስተካክል እየነገረ ነው። በስሜ የተጠሩት ህዝቤ፣ የኔ የሆኑት፣ ንብረቴ የሆኑት፣ እኔን የሚታዘዙት፣ ለእኔ የሚገዙት፣ በእርግጥም ጌታዬ ሲሉ ጌታቸው የሆንኩላቸውና ባሪያዎቼ የሆኑ እኔን የሚታዘዙት በስሜ የተጠሩ ማለት ነው። አያችሁ፣ በስሜ የተጠሩ የሚለውን ነገር ከረሳን ሁሉም ነገር ያበቃል። እኔ ነግሬያችኋለሁ። መኪናዬ አለ። መኪናው በእኔ ስም ነው። አውጥቼ እዛ ውጪ ላይ ነው አቁሜ የመጣሁት። እኔ ካቆምኩበት አጠገብ ሌሎች ብዙ መኪናዎች አሉ። በእኔ ስም አይደሉም፣ የእኔ አይደሉም። ስለነዛ መኪናዎች መቆሸሽም ሆነ መጋጨት ምንም ሊያገባኝ አይችልም። ወገኖቼ፣ እግዚአብሔር ስለ ህዝቡ ግድ ይለዋል። እግዚአብሔር ስለ ህዝቡ ይወርዳል። በደመናት ላይ የሚረማመድ አምላክ ነው። ጸሎታችንን የሚሰማ አምላክ ነው። በጣም የሚገርመኝ ቃል አለ። መጽሐፍ ቅዱስ በዕብራውያን 6 ላይ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚለምኑትም ዋጋን እንዲሰጥ ያምን ዘንድ ይገባዋል ይላል። አያችሁ፣ ወደ እግዚአብሔር መድረሳችን እግዚአብሔር እንዳለ ማመናችንን ተከትሎ ውጤት ያመጣልናል። ብዙ ሰው እግዚአብሔር ሆይ ይላል። ኢትዮጵያ ብትሄድ ሁሉም ሰው ደህና አደራችሁ ሲባል እግዚአብሔር ይመስገን። አሁን ጉዳዩ የእግዚአብሔር ንብረት መሆንና እሱ እንዳለ ማመን ነው። እንዴ ሳሚ ምን ነክቷል? እግዚአብሔር እንዳለ ሰው አያምንም ወይ ብላችሁ ብትጠይቁኝ በአፉ ያምናል። በአፉ ያምናል። መጽሐፍ ቅዱስ ሲናገር ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው። ይሄ በጣም ብዙ ጊዜ ስለተናገርኩበት ልለፈው። ሌላ ቦታ ላይ ምን ይላል መሰላችሁ? ሰነፍ በልቡ እግዚአብሔር የለም ይላል። እግዚአብሔር የለም ብለው የሚሉ ሰዎች በአፋቸው አይደለም እግዚአብሔር አለ፣ እግዚአብሔር ይመስገን ይሏቸዋል። በልባቸው ግን የእግዚአብሔርን አደራረግ ረስተዋል፣ ክደዋል። በራሳቸው መንገድ ነው የሚሄዱት። ከእንደዚህ አይነት ክህደት እግዚአብሔር ይጠብቀን። በስሙ ተጠርተናል ወይ? በስሙ የተጠራን ህዝቦች፣ የእርሱ ህዝቦች ከሆንን በጣም ውጤቱ የሚገርም ነገር ነው። ውጤቱ ጋር እመጣለሁ። በጣም ሁላችንም አሁን by now እጸልይበታለሁ ብዬ ያልኩትን ነገር ሁሉ የሚደርስ ስለሆነ ውጤቱን እንደምትወዱት እንደምንወደው እርግጠኛ ነኝ። ግን መጀመሪያ ምን ያስፈልጋል? በእግዚአብሔር ስም መጠራት ያስፈልጋል። ለእግዚአብሔር መገዛት ያስፈልጋል። እንዴት ባለ ሁኔታ ሰውነታቸውን አዋርደው ቢጸልዩ። ወገኖቼ፣ የከበደን ነገር በዛሬዋ ቤተ ክርስቲያን ላይ ያለ ትልቅ ችግር ራስን ያለማዋረድ ችግር ነው። በእግዚአብሔር ፊት፣ በእግዚአብሔር ሕዝብ ፊት ንስሐ ያለመግባት፣ እግዚአብሔርን በድለናል ብሎ ተጠያቂነትን ላለመውሰድ የሚሮጠው ሩጫ ነው እግዚአብሔርን ያሳዘነው። ራሳችንን ማዋረድ አልቻልንም። በሰውም በእግዚአብሔርም ፊት ራሳችንን ማዋረድ አልቻልንም። ይሄ የአደባባይ ሚስጥር ነው። የአደባባይ ሚስጥር ነው። እኔን ጨምሮ ነው የምነግራችሁ። ራሴን ላወጣ አልፈልግም። እኔም የቤተ ክርስቲያን አንድ አካል ስለሆንኩኝ። እግዚአብሔር ግን ዛሬ በስሜ የተጠራው ሕዝብ ብሎ ቢጸልይ ብሎ አልቀጠለም። በስሜ የተጠራው ሕዝቤ ሰውነታቸውን አዋርደው። ወገኖቼ፣ ከጸሎት የሚቀድም ነገር እንዳለ ካልተረዳን ስንጮህ እንውላለን፣ ስንጮህ እናድራለን እንጂ ምንም የሚመጣ ነገር የለም። ከጸሎት የሚቀድም ነገር አለ። እንዴት እንጸልይ ከተባለ በእግዚአብሔር ስም ከመጠራት እንጀምራለን። የእግዚአብሔር ንብረት፣ የእግዚአብሔር ልጅ፣ የእግዚአብሔር ባሪያ ከመሆን እንጀምራለን።
በክርስቶስ ኢየሱስ ከተደረገ ዳግም ውልደት ውጪ የእግዚአብሔር ንብረት መሆን አይቻልም። ዛሬ ይህንን ነገር በአራት ነጥብ አትመዋለሁ። ስለ ሃይማኖት አይደለም የማወራው፣ ስለ ደህንነት ነው የማወራው። የእግዚአብሔር ንብረት የእግዚአብሔር ልጅ መሆን የሚቻለው በክርስቶስ ኢየሱስ በማመንና ዳግም በመወለድ ብቻ ነው። የለም ሌላ የለም። ዛሬም እግዚአብሔር በክርስቶስ ኢየሱስ ሰዎችን ሁሉ ወደ ራሱ ይጠራል። መጽሐፍ ሲናገር ምን ይላል? እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለማትን ከራሱ ጋር ያስታርቅ ነበር ካለ በኋላ፣ ዛሬም በእኛ ውስጥ የምልጃን አገልግሎት አኖረ ካለ በኋላ ከእግዚአብሔር ጋር ታረቁ ብለን እንለምናለን። የደህንነታችን ቁልፉ፣ በእግዚአብሔር የመሰማታችን ሚስጥሩ የእግዚአብሔር ንብረት የእግዚአብሔር ልጆች መሆናችን ነው። የእግዚአብሔር ልጆች ሳንሆን የምንጮኸው ጩኸት እሪ በከንቱ ነው የሚሆነው። አይደለም፣ ምንም የሚሰማ የለም። ንፋስ የሚወስደው ጩኸት፣ ንፋስ የሚወስደው ድምፅ ነው። በክርስቶስ ኢየሱስ ከማመን ውጪ የሚደረግ ማንኛውም አይነት ኡኡታ እሪ በከንቱ ነው። እያለቀስክ እያነባ፣ አዎ እያለቀስክ እያነባ በክርስቶስ ኢየሱስ ካላመንክ፣ የእግዚአብሔር ልጅ ካልሆንክ፣ በስሙ ካልተጠራ እግዚአብሔር አይሰማህም። ይሄ የመጽሐፍ ቅዱስ principle ነው የምንነጋገረው። ስለዚህ በስሜ የተጠሩት ሕዝቤ ካለ በኋላ አያችሁ፣ በክርስቶስ ኢየሱስ ማመንና የእግዚአብሔር ልጅ መሆን ጥሩ ነው። ስለዚህ የእግዚአብሔር ልጆች ከሆንም በኋላ ዝም ብለን እንጩህ አይልም። ሰውነታቸውን አዋርደው፣ ሁለተኛ ያዙልኝ። አንደኛ በእግዚአብሔር ስም መጠራት ነው ብያችኋለሁ። በእግዚአብሔር ስም ሳንጠራ የእግዚአብሔር ንብረት ሳንሆን መጸለይ አንችልም። ሁለተኛ ራሳቸውን ወይንም ሰውነታቸውን አዋርደው ቢጸልዩ ነው የሚለው። ራሳቸውን አዋርደው ቢጸልዩ፣ ከዛ በኋላ ፊቴንም ቢፈልጉ፣ ይሄ ሁለቱን ነገር አንድ ላይ ያዙልኝ። ቢጸልዩ የሚለው ፊቴንም ቢፈልጉ ከምን ጋር ወገኖች? ዝም ብሎ ጸሎት፣ ዝም ብሎ ራስን ማዋረድ የለም። ዝም ብሎ ጸሎት፣ ዝም ብሎ ፊቱን መፈለግ የለም። ራስን ከማዋረድ ጋር ነው። ይሄ ሚስጥር አሁን አሁን ወገኖቼ እኔ በጣም በፍርሃት ነው የምናገረው። ይሄ ሚስጥር ከቤተ ክርስቲያን እየተሰረቀ ያለ ይመስለኛል። ራስን ማዋረድ የሚባለው ሚስጥር፣ በእግዚአብሔር ፊት በሰዎች ፊት ራስን ማዋረድ የሚባለው ነገር እየቀረ እየጠፋ እየተወሰደብን ያለ ይመስለኛል። ብዙ ሰዎች ራስን ማዋረድ ሲባል ቶሎ ብሎ የሚታያቸው በእግዚአብሔር ፊት ብቻ ነው። እውነት ነው። በእግዚአብሔር ፊት ራሳችንን ማዋረድ አለብን። እሱንም መሆን ስንችል ነው። የማንሆንበት አጋጣሚ ብዙ ነው። በእግዚአብሔር ፊት ራሳችንን ማዋረድ እንዳለብን እናውቃለን እንጂ አናዋርድም። ግን ዋናው ደግሞ ክርስቶስ ኢየሱስ የደቀ መዛሙርቱን እግር ካጠበ በኋላ በተለይ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 አካባቢ እኔን ጌታና መምህር ትሉኛላችሁ፣ እንዲሁ ነኝ። እኔ ጌታና መምህር ስሆን እግራችሁን ካጠብኳችሁ እናንተ ደግሞ እርስ በርሳችሁ ልትተጣጠቡ ይገባል። ምን ማለት ነው? One to another ዝቅታ መኖር አለበት። ራስን ማዋረድ መኖር አለበት። ሰው የልብ እልኸኝነት አለበት። በጣም በጣም ሰው እልከኛ ነው ወገኖች፣ እኔን ጭምር ነው የምናገረው። እልከኞች ነን። ራሳችንን ማዋረድ አንችልም። እብሪተኞች ነን፣ ትዕቢተኞች ነን፣ ግን ጸሎተኞች ነን። ከእብሪት ጋር ጸሎት፣ ከትዕቢት ጋር ጸሎት፣ ራስን ከፍ ከፍ ከማድረግ ጋር ጸሎት፣ እኔ የማልነካ ነኝ፣ እኔን ከነካኝ ትሞታለህ ከማለት ጋር ጸሎት፣ እግዚአብሔር የማይከብርበት ህይወት። እግዚአብሔር ከዚህ አይነት ህይወት ያድነን ወገኖች። ስለዚህ መጽሐፍ ሲናገር በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ፣ ኢየሱስ ጌታ ነው። ምንድን ነው እየፈለግን ያለ ነው ዛሬ? ይህንን ነገር በጣም ላመሳጥርባችሁ ፈልጌ አይደለም። ፊቴንም ቢፈልጉ የሚለው ራሱ በጣም ራሱን የቻለ ሌላ ትምህርት ነው። ግን እኔ ይህንን ነገር ብቻ ነካ ነካ አድርጌ ነው እያለፍኩላችሁ ያለሁት። ጌታ ምስክሬ። መዝሙረኛው በተለይ ሲዘምር በመዝሙሮቹ መካከል ፊትህ በእኛ ላይ ትብራ፣ ፊትህ በእኛ ላይ ትብራ የሚለው ነገር አለ። ምንድን ነው ፊቱ ማለት? የእግዚአብሔር ፊት ምንድን ነው? ወገኖቼ ብዙ ሰዎች የሚፈልጉት የእግዚአብሔርን ፊት ሳይሆን የእግዚአብሔርን እጅ ነው። እጁን ነው የሚፈልጉት። ሲመጡ ወደ እግዚአብሔር ሲመጡ የሆነ ነገር ፈልገው ነው የሚመጡት። ከተቀበሉ በኋላ ይሄዳሉ። እጁን መፈለግና ፊቱን መፈለግ ይለያያል። ፊቱን የሚፈልግ ግን በእግዚአብሔር presence ውስጥ፣ በእግዚአብሔር ሕልውና ውስጥ ፊትህ በእኛ ላይ ትብራ፣ ዘመናችን ትፈወሳለች የሚሉ እንደ ዘማሪው ዳዊት፣ እንደ መዝሙረኛው ዳዊት አይነት ሰዎች ያስፈልጉናል። ሲፈለግ የሚፈለገው የእግዚአብሔር እጅ ሳይሆን የእግዚአብሔር ፊት ነው። ፊቱ ያስፈልገናል ወገኖቼ።
ብዙ ሰዎች ብልጥ የሆኑ መስሏቸው፣ የሆነ እናቴ ድሮ ልጅ እያለሁ የሆነ ነገር ስናደርግ ትነግረን ነበረ። ማጭበርበር ለአንድ ቀን ነው፣ ብልጠት ለአንድ ቀን ነው ትለናለች። አያችሁ፣ የማይፈቀድልን ነገር አንዳንድ ጊዜ ብልጥ የሆንን መስሎን ይዘን እንሄዳለን። ለአንድ ቀን ነው። ዛሬ የምንፈልገው፣ አንዳንድ ሰውማ እግዚአብሔርን ሁላ ያሞኘ ይመስለዋል። ልቡን የሚያውቅበት አይመስለውም። ሰውን እንደሸወደ እግዚአብሔርን የሸወደ ይመስለዋል። እቺ ነገር ትደረግልኝ እንጂ ብሎ የሚመጣ ሰው አለ። አንድ ጊዜ እግዚአብሔር ሰው ሲናገር በጣም ገረመኝ። ድሮ ነው እሱንም ኢትዮጵያ እያለው ሲሰበክ ነው የሰማሁትና አንድ ሽባ ሴት መታለች አለ እና ያቺ ሽባ ሴት ለካ እግዚአብሔር ፕሮግራም አድርጎባታል። ልጅቷ ደግሞ የምትፈልገው በልቧ ምን ትላለች? አንዴ ልፈወስ እንጂ በስማም ትላለች። ወጥታ ልታደርግ የምትፈልገው ነገር አላት። ወገኖች፣ በጣም የሚገርም ነገር የእግዚአብሔር መንፈስ ተናገረው ለዛ ባሪያ። ምን ታደርጊያለሽ? እግርሽን ብፈውስሽ ምን ታደርጊያለሽ ይልሻል እግዚአብሔር ብለህ ጠይቃታል። ልክ ሲጠይቃት እሷ ምን አለች? እደንሳለሁ፣ ዳንሰኛ ነኝ ብላ መለሰችለት። አንዳንድ ጊዜ ወደ እግዚአብሔር የምንመጣው ወገኖቼ እግዚአብሔር የአመፃችን ተባባሪ ልናደርገው ፈልገን ነው። No, no, no፣ አይሆንም። የእግዚአብሔርን እጅ ፈልገው የሚመጡ ሰዎች ሁል ጊዜ ከህልውናው የራቁ፣ በክፋት መንገዳቸው መጠብጠብ የሚፈልጉ ናቸው። ያኛውን ታናሹን ልጅ በአንድ ቤት ውስጥ ሁለት ልጆች አሉት ብሎ ኢየሱስ ክርስቶስ በሉቃስ 15 ላይ የተናገረውን የታናሹን ልጅ ምሳሌ መውሰድ እንችላለን። ድርሻዬን ስጠኝ አለ። ድርሻዬን ስጠኝ መብት ወሰደ። ድርሻውን ተቀብሎ ወደ ሩቅ ሀገር ሄደ ይላል። ወገኖቼ፣ የትኛውንም ያህል ነገር የሚገባህን ሁሉ እግዚአብሔር ቢሰጥ ከእግዚአብሔር ፊት ከፈረጠጥክ ግን ዘመንህ ከአሳማ ጋር የመጥገብና የመመኘት ነው የሚሆነው። ዘመናችን የውርደት ነው የሚሆነው። ዛሬ አፈላለጋችንን እናስተካክላለን። ራሳችንን አዋርደን መጸለይ ከጀመርን የምንፈልገው እጁን ሳይሆን ፊቱን ነው። ፊቱ በእኛ ላይ ትብራ። ፊቱ በእኛ ላይ ስትበራ ዘመናችን ይፈወሳል። የእግዚአብሔር ፊት በእኛ ላይ ትብራ ወገኖቼ። ምናልባት በተለያየ አገልጋዮች የተሰበካችሁት እጁን እንድትፈልጉ ሊሆን ይችላል። ዛሬ እኔ እነግራችኋለሁ። ታመሃል፣ አዎ፣ ፊቱን ፈልግ። ተርበሃል፣ አዎ፣ ፊቱን ፈልግ። የእግዚአብሔርን ፊት መፈለግ፣ ህልውናውን መፈለግ፣ በአንተ ዘንድ መኖር ነው የምፈልገው ብሎ ማለትን የመሰለ ክብር የለም። ሁለት ሴቶች ታውቋቸዋላችሁ፣ ማርያምና ማርታ የሚባሉ። ያቺ ማርታ የምትባለው ሴት ኢየሱስ ክርስቶስን ለማገልገል ደፋ ቀና ትላለች። የሚወደውን ነገር ለማድረግ ትደክማለች። ዘወር አለችና ማርያምን ንገራት ታግዘኝ፣ እኔ እየደከምኩኝ ነው ብላ ባለችው ጊዜ ማርታ ማርታ በብዙ ነገር ትጨነቂያለሽ ካላት በኋላ የሚገርመው ነገር የሚያስፈልገው ጥቂትና አንድ ነው፣ እሱንም ማርያም መርጣዋለች፣ ከእሷም አይወሰድባትም አለ። ወገኖች፣ ዛሬ ምርጫችን ምንድን ነው? ዘመናችን የመባከን እንዳይሆን አንድን ነገር ልንመርጥ ይገባል። እሱም ፊቱን ነው። ፊቱን ከመረጥን፣ በእግሩ ስር ቁጭ ብሎ እግዚአብሔርን የማየት እሱን የመፈለግ ነገር ከሆነልን ወገኖቼ ዘመናችን የደስታ፣ ዘመናችን የፍስሐ፣ ዘመናችን የልምላሜ ይሆናል። ፊቱን መፈለግ ይሁን። የእግዚአብሔርን ፊት መፈለግ ይሁን። ስለዚህ ምን አለ ሲናገር በዚህ ቦታ ላይ? እግዚአብሔር ራሱ ነው የሚናገረው። ሰውነታቸውን አዋርደው ቢጸልዩ ካለ በኋላ ፊቴንም ቢፈልጉ። አሃ፣ ኢየሱስ ጌታ ነው። ፊቱን የሚፈልግ ሰው አንድ ነገር ያደርጋል። ወገኖች፣ ቅድም ነግሬያችኋለሁ። ከሉቃስ 15 ምሳሌ ወስጄ የእግዚአብሔርን እጅ የሚፈልጉ ሰዎች መንገዳቸው የክፋት መንገድ ነው። ተቀብለው ከእግዚአብሔር ተቀብለው ይሮጣሉ። ወዴት? ወደ ሞት። ወዴት? ወደ ጥፋት። ወዴት? ወደ ውድቀት፣ ወደ ሐዘን ይሮጣሉ። እዚህ ቦታ ላይ ፊቴንም ቢፈልጉ ካለ በኋላ ቀጥሎ ምን ይላል መሰላችሁ? ከክፉ መንገዳቸውም ቢመለሱ። የእግዚአብሔርን ፊት የሚፈልግ ሰው ብቻ ነው ከክፉ መንገዱ ሊመለስ የሚችለው። ከክፉ መንገዳችን ካልተመለስን ወገኖቼ እመኑኝ፣ የእግዚአብሔርን እጅ ፈልገን ከእግዚአብሔር ለመቀበል ፈልገን ሩጫ ነው የሚሆነው። መሮጥ፣ ያለመቆም መሮጥ፣ የድካም ሩጫ፣ የማይረካ ህይወት። የሆነ ነገርን እንመኛለን፣ እንደርስበታለን። ሌላ ነገር እንመኛለን፣ እንደርስበታለን። ዛሬ አንዳንዱ በሺህ የሚቆጠር ገንዘብ ሊኖረው ይፈልጋል፣ ይደርስበታል። ከዛ በኋላ በሚሊየን እንዲኖረው ይፈልጋል፣ ይደርስበታል። ከዛ በኋላ በቢሊየን እንዲኖረው ይፈልጋል፣ አሁንም ይደርስበታል። ነገር ግን ህይወቱ በእነዚህ ሁሉ በደረሰባቸው ነገሮች የማይረካ ማንነት፣ ሩጫ።
አያችሁ ወገኖቼ፣ ህይወታችን የምትረካው ያሰብንበት ቦታ ስንደርስ ሳይሆን በእግዚአብሔር ሕልውና ፊቱን ፈልገን ስንቀመጥ ነው። ፊቱ ያረካል። የእግዚአብሔር ፊት ያረካል ካለ በኋላ በሰማይ ሆኜ፣ ሃሌሉያ፣ ከክፉ መንገዳቸውን ቢመለሱ ካለ በኋላ በሰማይ ሆኜ እሰማለሁ። ወገኖቼ ዛሬ ጸሎትን እግዚአብሔር ይሰማል እያልኩኝ አይደለም የምነግራችሁ። እንደዚህ አይነትን ጸሎት ነው የሚሰማው። እንደዚህ ካልጸለይን ጩኸቱ ከንቱ ነው የሚሆነው። እንጮኻለን፣ ጸሎታችን ግን አይሰማም። በተለይ በበደልና በክፋት መንገድ ላይ የተመላለሱ ክፋት ሲመጣባቸው፣ የሆነ ነገር ሲያገኛቸው፣ ወጥመድ ሲይዛቸው እግዚአብሔር ሆይ ብለው የሚሉ ሰዎች አይሰሙም። ለመሰማት ወገኖቼ ወደ ፈተና ሳንገባ ዛሬ በተባለ ጊዜ እግዚአብሔር እንደዚህ ቃሉን ሲልክልን ልንጠነቀቅና ራሳችንን ከክፋት መንገድ ልንመልስ ይገባል። ስለዚህ እግዚአብሔር በዚህ ነገር ላይ እየተናገረን አለ። በሰማይ ሆኜ እሰማለሁ ካለ በኋላ ኃጢአታቸውንም ይቅር እላለሁ ምድራቸውንም እፈውሳለሁ። ይሄ ነው አሁን በጣም ቁልፍ ነገር ለኛ የሚያስፈልገን። ለምድራችን ፈውስ ምንድን ነው እግዚአብሔር የሚፈልገው? ጠቅለል ላድርግላችሁና ከዚህ ወደዛ ወደ ሌላኛው ሐሳብ እሄዳለሁ። ምንድነው ለምድራችን ፈውስ እግዚአብሔር የሚፈልገው? ምድራችንን ሊፈውስ ሲገባው እግዚአብሔር ምንድነው የሚፈልገው? ምንድነው እግዚአብሔር ከኛ የሚፈልገው? ጩኸት፣ ከንቱ ጩኸት፣ አድራሻውን የማያውቅ አንድ ደብዳቤ ጽፋችሁ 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 ወደ ማን እንደሚላክ ካላወቃችሁ ወገኖቼ ያ ደብዳቤ መንገድ ላይ ወድቆ ይቀራል። መንገድ ላይ ወድቆ እንዳይቀር የምንጸልየው ጸሎት አድራሻው ጋር የምንፈልገው አካል ጋር እንዲደርስ ጸሎታችን እንዲሰማ ዛሬ to የሚለው ወይንም ወደ የሚለውን ነገር ነው እየተነጋገርን። ወደ ማን ነው እየጻፍክ ያለው? ደብዳቤው መጻፉ አይደለም። በጣም አንዳንድ ጊዜ በጣም ብዙ አተታ ያለው ደብዳቤ ተጽፏል፣ ግን የምንፈልገው አካል ጋር አልደረሰም። እግዚአብሔር ነው የተናገረው፣ እኔ አይደለሁም የተናገርኩት። ይሄ እግዚአብሔር ደግሞ የማይለዋወጥ እግዚአብሔር ነው። የዘመናት አምላክ እግዚአብሔር ነው። ዛሬም በዙፋኑ ላይ ነው ያለው። እነዛን ሰዎች ሊጨቁን ፈልጎ አይደለም እንደዚህ የተናገረው። ዛሬ ለኛ የሚቀየር ኪዳን የለውም። ኪዳኑ አንድ ነው። እግዚአብሔር ሰዎችን ሊሰማበት የሚፈልገው ኪዳን አንድና አንድ ነው። ከዚህ ሌላ የለም። የእግዚአብሔር ሕዝብ መሆን ወይንም በስሙ መጠራት በክርስቶስ ኢየሱስ አምኖ መዳን ነው ብያችኋለሁ። ሰውነታችንን ማዋረድ ደግሞ ከእግዚአብሔር ሕዝብ የሚጠበቅ ጉዳይ ነው። ከእግዚአብሔር ሕዝብ የሚጠበቀው የመጀመሪያው ጉዳይ ምንድነው? ሰውነታችንን አዋርደን በእግዚአብሔር ፊት መጸለይ፣ ከዛስ ፊቱን መፈለግ። እነዚህ ነገሮች አብራርቻችኋለሁ። አሁን የምትገቡ ሰዎች ወደ ኋላ ሄዳችሁ ቪዲዮ መመልከት ትችላላችሁ። ፊቱን መፈለግ ካለ በኋላ ከክፉ መንገድ መመለስ፣ የዛን ጊዜ እግዚአብሔር በሰማይ ሆኖ ይሰማናል። ስለዚህ እንዴት ብንለምን ነው የሚሰማን? እግዚአብሔር ሆይ የለህም ወይ ምናምን ብላችሁ አፋችሁን ልታላቅቁ የምትጀምሩ ሰዎች ይቅርታ አድርጉልኝና እግዚአብሔር እንደዚህ ይላችኋል፣ በስሜ ተጠሩ፣ ከዛ በኋላ ሰውነታችሁን አዋርዱ፣ በፊቴ ጸልዩ፣ ፊቴን ፈልጉ ካለ በኋላ ከክፉ መንገዳችሁን ተመለሱ። እንደዚህ ያልሆነ ጸሎት እግዚአብሔር አይሰማም። የፈለገ አይነት title ሊኖር ይችላል። የፈለግከውን አይነት ሰው ልትሆን ትችላለህ። በዚህ አይነት principle ካልመጣ እግዚአብሔር አይሰማም። አንድ ክፍል ፈጠን ብዬ ልጨምርላችሁና ምናልባት ዛሬ በዚሁ ላቁምና የሚቀጥለውን ነገር በሌላ ጊዜ እናደርገዋለን። ግን ጸሎቱ የማይቀር ጉዳይ ነው። ለመጸለይ ስለፈለግኩኝ ነው ዛሬ ፈጠን ፈጠን ብዬ እየተናገርኩኝ ያለሁት። ኢየሱስ ጌታ ነው። የማነበው ክፍል አሁን የምጨምርላችሁ ክፍል ኢሳይያስ ምዕራፍ 59 ከቁጥር 1 ጀምሮ ያለ ቃል ነው። እንደዚህ ይላል። ሁላችሁም የምታውቁት ቃል ነው። ከዚህ ጋር ስለሚሄድ አብሬ ላንብብላችሁ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። በዛ ዘመን ያሉ ሰዎች እግዚአብሔር አይሰማም ወይ፣ እግዚአብሔር አያይም ወይ ብለው የሚሉ ሰዎች ነበሩ። ባሪያው ተነሳና no፣ የእግዚአብሔር እጅ ከማዳን አላጠረችም። ዛሬም እነግራችኋለሁ፣ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። እግዚአብሔር ያድናል፣ እግዚአብሔር ይሰማል። ነገር ግን ይልና በደላችሁ በእናንተ እና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል።
እጃችሁም በደም ጣታችሁም በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግራለች፣ ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ፣ ይህንን ስሙኝ፣ ልብ ብላችሁ ስሙኝ። ቁጥር 4፣ በጽድቅ የሚጠራ በእውነትም የሚፈርድ የለም። በጽድቅ የሚጠራ በእውነትም የሚፈርድ የለም። ይህንን ርዕሱን ባረገው ደስ ይለኝ ነበረ። በጽድቅ የሚጠራ በእውነትም የሚፈርድ የለም። በምናምንቴ ነገር ታምነዋል፣ ሐሰትን ተናግረዋል፣ ጉዳትን ጸንሰዋል፣ በደልንም ወልደዋል ብሎ የእግዚአብሔር ቃል ይናገራል። ወገኖቼ በጽድቅ ካልጠራን፣ በእምነት በእውነትም ካልፈረድን የፈለገ ነገር ቢሆን በደላችን በእኛና በእግዚአብሔር መካከል ትለያለች። እውነት ነው። ብዙዎቻችሁ ይህንን ቃል ስናገር የበደል ግድግዳ፣ የኃጢአት ግድግዳ በክርስቶስ ኢየሱስ ፈርሷል፣ ክርስቶስ ኃጢአት ስለኛ እርግማን ሆኗል ብላችሁ የምትሉ ሰዎች ዛሬም ግን በኃጢአታቸው የሚሞቱ ሰዎች እንዳሉ ልናውቅ ይገባል። ክርስቶስ ኢየሱስ የዓለም መድኃኒት ነው። ይህንን መድኃኒት ግን ሰዎች ወደ ሕይወታቸው ካለማስገባታቸው የተነሳ ተቀበልን ወሰድነውም የሚሉ ሰዎች ሃይማኖት ከመቀየር ያለፈ የሕይወት ለውጥ ካለማግኘታቸው የተነሳ ዛሬም እግዚአብሔር እንዳይሰማ ኃጢአታቸው ፊቱን ከነሱ እንዲመልስ ያደረገባቸው ሕዝቦች እንዳሉ ከቃሉ ልንረዳ ይገባል። እግዚአብሔር ይሰማል፣ እግዚአብሔር ያድናል፣ እግዚአብሔር ያደርጋል። ስለዚህ ምን እናድርግ ሲባል አለማመናችን እናስተካክል። ወደ እግዚአብሔር ስንደርስ እግዚአብሔር በጣም የሚገርማችሁ ነገር ዝም ብሎ ከመሬት ተነስቶ አይደለም። እነዚህ ሰዎች ብዙ የለመኑ ሊሆኑ ይችላል። ብዙ የጮሁ፣ ብዙ የተጣሩ፣ እግዚአብሔር ሆይ የለህም ወይ ብለው ያሉ ሰዎች ናቸው። ግን ባሪያው ተነሳና በ59ኛው ምዕራፍ ቁጥር 1 ላይ ተነስቶ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ታዲያሳ ሲባል ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ብሎ ይናገራል። ወገኖቼ ሃይማኖት መቀየር በእግዚአብሔር ለመሰማት ዋስትና አይደለም። በክርስቶስ ኢየሱስ አምነን የዳንን ሰዎች ሕይወታችን የጽድቅና የቅድስና እንዲሆን እግዚአብሔር ይፈልጋል። ዛሬ የምናገረው የሳሚን idea አይደለም። ብዙ ይሄ ዘመን አመጣሽ ትምህርቶች አሉ። እኔ በክርስቶስ አዲስ ፍጥረት ነኝ። አዎ በክርስቶስ ኢየሱስ አዲስ ፍጥረት ነን። ነገር ግን በክርስቶስ ኢየሱስ አዲስ ፍጥረት መሆናችንን የምናረጋግጠው በክርስቶስ ኢየሱስ ትምህርት በመኖራችን ነው እንጂ ሃይማኖት በመቀየራችን አይደለም። ሃይማኖት ቀይረው በክርስቶስ አዲስ ፍጥረት ነን እያሉ በኃጢአት የሚጨመላለቁ እግዚአብሔር የማይወደውን ሕይወት የሚኖሩ ሰዎች እነዚህ ለመዳናቸው ምንም ዋስትና የላቸውም። እነግራቸዋለሁ። ሰይጣንም ያምናል ይንቀጠቀጥማል ነው የሚለው መጽሐፍ ቅዱስ። ኢየሱስ ጌታ ነው ብሎ መናገር በራሷ የእግዚአብሔርን ፈቃድ እያደረጉ በተሰጠን ምድር ላይ በቅድስናና በጽድቅ ልንኖር ይገባል። ይሄ ነው የእግዚአብሔርን ፊት ወደኛ እንዲመለስ የሚያደርገው። ፊቱ በዘመናችን ላይ ካልበራ፣ ፊቱ በሀገራችን ላይ ካልመጣ፣ በግል ሕይወታችን፣ በትዳራችን፣ በአገልግላችን የእግዚአብሔር ፊት ካልበራ ወገኖቼ ሩጫችን ልክ ሀዲዱን እንደሳተ ባቡር መሬትን እየቆፈረ ፍጥነትን ቀንሶ ሁሉም ነገር በብዙ ጉዳት የሚሆን ነው የሚሆነው። ይሄ እንዳይሆን ዛሬ እግዚአብሔር ወደ ትክክለኛው track በእግዚአብሔር ቃል እንድንገባ ይፈልጋል። ምንድን ነው እግዚአብሔር የሚፈልገው ከኛ ካላችሁ መጽሐፍ ቅዱስ በጽድቅ እንድንጣራ በእውነትም እንድንፈርድ እግዚአብሔር ይፈልጋል። በጣም በቤተ ክርስቲያን nowadays በቤተ ክርስቲያን እየተጓደለ የመጣው ነገር እነዚህ ሁለቱ ነገሮች ናቸው። ከነዚህ ነገር ማለፍ አልፈልግም። ቶሎ ወደ ጸሎት መግባት እፈልጋለሁ። የምትጸልዩ ሰዎች፣ እግዚአብሔር በልባችሁ ላይ ያከበደ ሰዎች you are very welcome። በጣም መታችሁ እንድትጸልዩ አበረታታችኋለሁ። በጽድቅ የሚጠራ ወገኖቼ፣ እኔ መጀመሪያ ንስሐ መግባት እፈልጋለሁ። የምገባው ንስሐ ግን በእግዚአብሔር ፊት በእውነት በቃ ራስን ማዋረድ ማለት ምን ማለት እንደሆነ ካልገባን እንዴ ዮሐንስ እኮ ሲናገር እርሱ ሊልቅ እኔ ግን ላንስ እሱ ይልቅ ብቻ ብሎ መቀመጥ ይቻላል እኮ። አያችሁ፣ ትክክለኛ የእግዚአብሔርን መንፈስ ልቀት፣ የእግዚአብሔርን ልጅ ክብር፣ የእግዚአብሔርን ልጅ ኢየሱስ ክርስቶስ በቤተ ክርስቲያን ከፍ ከፍ ማለት የሚፈልጉ ሰዎች እርሱ ቢልቅ ብለው የሚቀመጡ አሉ። አሁን በቤተ ክርስቲያን ያሉ ሰዎች አንድ በጣም የምወደው የእግዚአብሔር ሰው እዚህ መካከል ቅድም አይቼዋለሁ ሊኖር ይችላል። በኢየሱስ ክርስቶስ ላይ የሚቀኑ አገልጋዮች ነው የተወለዱት። ከሱ እኩል መሆን፣ ከሱ እኩል መወደድ፣ ከሱ እኩል መከበር የሚፈልጉ ነው። እርሱ ከላቀ እኛ ልናንስ ይገባል።
We supposed to be descended. ልናንስ ይገባል። ልናንስ፣ ትንሽ ልንሆን ይገባል። መዋረድ በሚገባን ነገር ሁሉ በእውነትና በጽድቅ ልንዋረድ ይገባል። በእንደዚህ ሁኔታ የእግዚአብሔርን ፊት ስንፈልግ ወገኖቼ ለብዙ ትውልድ ፈውስ እንሆናለን። ለብዙ ትውልድ ፈውስ እንሆናለን። አንብቤላችኋለሁ የቅድሙን ክፍል። ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። ምድራችን የምትፈወሰው በእንደዚህ አይነት የህይወት መስመር ውስጥ ስንገባ ነው። ስለዚህ ምን አለ ባሪያው ኢሳይያስ ሲናገር በ59ኛው ምዕራፍ ቁጥር 4 ላይ በጽድቅ የሚጠራ በእውነትም የሚፈርድ የለም፣ ፍርደ ገምድሎች ናቸው። እንዳዩ ነው የሚፈርዱት። ደስ ያላቸውን ያነሳሉ፣ ደስ ያላላቸውን ደግሞ ይጥላሉ። ፍርዳቸው ጤነኛ አይደለም። በእውነት አይፈርዱም። እውነት ማለት ምንድን ነው ካላችሁ እውነት ኢየሱስ ነው። እውነት ምንድን ነው ካላችሁ እውነት ቃሉ ነው። ከቃሉ ውጪ ሌላ እውነት የለም። ይህንን እውነት የማይፈልግ ሰው በሙሉ ወገኖቼ የእግዚአብሔርን ፊት የማይፈልግ ነው። በቅንነት እግዚአብሔርን በመፍራት እግዚአብሔርን ልናገለግል ፊቱን ልንፈልግ ይገባናል። በተለይ በዚህ ሰዓት ኢየሱስ ሊመጣ በደጅ ነው። እኔ ስለ ምድራዊው ነገር ግድ አይለኝም አላልኳችሁም። ኢየሱስ ሊመጣ ትልቁ damage እዛ ጋር ነው ያለው። I don't care ምናምን ልትሉ ምናልባት ግድ ላይላችሁ ይችላል። ግድ ይበላችሁ ብዬ አላስገድዳችሁም። ነገር ግን ግድ እንዲላችሁ የምፈልገው የምለምናችሁ በብዙ ጩኸትና በብዙ ለቅሶ የምፈልገው ግድ እንዲላችሁ የምፈልገው የሰማዩ ጉዳይ ነው። ኢየሱስ ሊመጣ ነው ወገኖች። በጽድቅ ልንጣራና በእውነት ልንፈርድ ይገባል። ጽድቅ የሌለበት የኃጢአት ህይወት እየተለማመድን እኔ ክርስቲያን ነኝ ማለት አያድንም። የሚያሻግረው ወደ እግዚአብሔር ሙላት፣ ወደ ህልውናው፣ ወደ ፊቱ የሚያስጠጋን በጽድቅ የምንጣራው ጥሪና በእውነት የምንፈርደው ፍርድ ነው። ስንቶችን በሐሰት ገፍትረን ይሆን? እስቲ ይህችን ነገር ብቻ በእግዚአብሔር ስም ልጠይቃችሁ። ስንቶችን በሐሰት በውሸት፣ ሐሰት የምላችሁ ስለ opinion ወይንም ስለ perspective አይደለም የማወራው፣ ስለ እይታ ስለ አመለካከት አይደለም፣ ስለ እንደኔ እንደኔ ስለሚባለው ነገር አይደለም የማወራችሁ። እውነት የሚባለው ነገር perspective አይደለም። ብዙ ሰው perspective ን እውነት አድርጎ መቁጠር ይፈልጋል። No, no፣ የሳሚ perspective እውነት አይደለም። ትክክለኛ እውነት የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል ከፈረድን፣ እንደ እግዚአብሔር ቃል እግዚአብሔርን ከፈለግን ይሄ ነው በእውነት መፍረድ ማለት ይሄ ነው። ይሄ አይሳሳትም። ሳሚ 100,000 ጊዜ ይሳሳታል፣ ቃሉ አይሳሳትም። የእግዚአብሔር ቃል አይሳሳትም። ብዙ ሰዎች አይናቸው እንዳየ ምን ማለት ነው? አይናቸው እንዳየ ማለት ካዩት ነገር ተነስተው ይመስላል። አያችሁ፣ ይሄ ከቆዳ ተነስተው ይፈርዳሉ። በቆዳ በምታየው ነገር ምንም አይነት ፍርድ አይሰጥም። ፈራጅ፣ ትክክለኛ ፈራጅ የእግዚአብሔር ቃል ነው። ስለዚህ መጽሐፍ ሲናገር ምን አለ? በጽድቅ የሚጠራ በእውነትም የሚፈርድ የለም ካለ በኋላ ምናምንቴን ነገር ታምነዋል፣ ሐሰትንም ተናግረዋል። ምናምንቴ ማለት ደስ ብሏቸው የመረጡት የወደዱት ነገር ግን እርባና የሌለው የማይበረክት የማያዛልቅ ምናምንቴ ነገር ማለት ነው። Wow ወገኖቼ፣ የማወራው በዛ ዘመን ስለነበሩ ስለ እስራኤላውያን አይደል፣ በዚህ ዘመን ስላለን ክርስቲያኖች ምንድነው በአይናችን ፊት ሞገስ አግኝቶ የመረጥነው ነገር? በእውነት ከመፍረድና በጽድቅ ከመጣራት የበለጠብን፣ በእግዚአብሔር ፊት ጊዜን ከመውሰድና ፊቱን ከመፈለግ የበለጠብን ምናምንቴ ነገር ምንድን ነው? መጽሐፍ ሲናገር የመረጡት ምናምንቴ ነገር ሐሰትን እንዳናገራቸው ይናገራል። በምናምንቴ ነገር ታምነዋል፣ ሐሰትንም ተናግረዋል። ውሸት ነው። ለውሸት ምስክር ሆኖ ቆሟል። ለውሸት አንዳንዱ እግዚአብሔርንም ያከበረ መስሎት ሊሆን ይችላል። ለውሸት ምስክር ሆኖ ምናምንቴን ነገር ፈልጎ በሐሰት መስክሮ ቆመ። ሐሰትን ተናግረዋል ካለ በኋላ በጣም የሚከብደው ነገር ቀጥሎ ያለው ሐሳብ ነው። ጉዳትን ጸንሰዋል በደልንም ወልደዋል ይላል። Wow ወገኖቼ፣ ጉዳትን ጸንሰዋል በደልንም ወልደዋል ብሎ ሲላቸው እነዚህ ሰዎች የሆነ ያልሆነ አይነት ህይወት ውስጥ ገብተዋል ማለት ነው። እዚች ጋር ጠንቀቅ ልበል። ስለ መጸነስና ስለ መውለድ ስናወራ የተጋቡት ነገር አለ ማለት ነው። Engaged ሆነዋል፣ ተጋብተዋል፣ የሆነ ግንኙነት አላቸው ማለት ነው ከማይረባ ነገር። ስለዚህ ከእንደዚህ አይነት ግንኙነት ጋር ያሉ ሰዎች መጽሐፍ ሲናገር ጉዳትን ጸንሰው በደልን ይወልዳሉ።
እግዚአብሔር ከእንደዚህ አይነት የውድቀት ህይወት ይጠብቀን። ተመልከቱ፣ ጉዳትን ጸንሰው በደልን የሚወልዱት እነማን ናቸው ካላችሁ በጽድቅ የማይጠሩ፣ እውነትን በእውነት የማይፈርዱ፣ ምናምንቴን ነገር የሚታመኑና ሐሰትን የሚናገሩ ሰዎች ጉዳትን ጸንሰው በደልን ይወልዳሉ። ዘራቸው ይሄ ነው። ዘራቸው ክፋት ነው። ዘራቸው ሞት ነው። ዘራቸው ውድቀት ነው። እግዚአብሔር ከእንደዚህ አይነት ህይወት ይመልሰን። ስለዚህ እግዚአብሔር ምን ይፈልጋል? እንዴት ብንጸልይ ይሰማናል ወደሚለው ነገር ልመለስ። እንዴት ብንጸልይ ነው የሚሰማ? በጽድቅ ስንጠራው። ሃሌሉያ! በጽድቅ የሚጠራ እውነትንም የሚፈርድ የለም አለ። ስለዚህ ባሪያው ሲናገር ምን እያላቸው ነው? እነሆ የእግዚአብሔር እጅ ከማዳን አላጠረችም። እኔም እናገራችኋለሁ በእግዚአብሔር ቃል፣ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በእግዚአብሔር መካከል ለይታለች አላቸው። እንዴት ነው የማይሰማው እግዚአብሔር? በደንብ ነው እንጂ የሚሰማው። እንዴት ነው የማያጽናናው? ያጽናናል። እንዴት ነው የማይፈውሰው? ይፈውሳል። እንዴት ነው የማይወርደው? እግዚአብሔር ይወርዳል። ሰማያትን ዝቅ ዝቅ አድርጎ ይወርዳል። በደመናት ላይ ይረማመዳል። እግዚአብሔር ቃል ያወጣል፣ ህዝቡን ያድናል እግዚአብሔር። ስለዚህ በዚህ አይነት መንፈስ እግዚአብሔር እንደሚሰማ አምነን መጽሐፍ እንደሚናገር ቅድም ነግሬያችኋለሁ። ዕብራውያን 6 ላይ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ይገባዋል ይላል። አምነን ነው የምንቀርበው። ጩኸታችን ከንቱ አይደለም። አያችሁ፣ ከንቱ ጩኸት ማለት በጽድቅ ያልሆነ፣ በቅድስና ያልሆነ፣ በእውነትና እግዚአብሔርን በመፍራት ያልሆነ ጩኸት ማለት ነው። ያንን ጩኸት አንጮኸውም ደግመን no፣ እግዚአብሔር እንደማይከብርበት ገብቶናል። አሁን የገባችሁ ሰዎች የተናገርኩት ሰለሞን ቤተ መቅደሱን ከሰራ በኋላ እግዚአብሔር ለሁለተኛ ጊዜ መጥቶ የሰጠውን የቃል ኪዳን ተመርኩዤ ከኢሳይያስ 59 ጋር ነው። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ያለን ቃል ነው የተናገርኩት። ይሄ ቃል ብዙ የጸሎት ርዕስ ሲታወጅ በተለይ በምድራችን ኢትዮጵያ የሚጠቀስ ቃል ነው። ዛሬም ጠቅሼዋለሁ። ጸሎት መጸለይ ካለብን እንደዚህ ባለ የእግዚአብሔር ምሪት እንጸልያለን። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ይረዳናል። ሌሎች ብዙ የምንነጋገራቸው ነገሮች አሉ። ዛሬ ግን ስለ ምድራችን ራሳችንን በእግዚአብሔር ፊት አዋርደን በስሙ መጠራታችን እርግጥ ከሆነ፣ በክርስቶስ ኢየሱስ ማመናችንና መንፈሳችን ዳግም ውልደት ማግኘቱን ካልተጠራጠረን፣ በእርግጥም የእሱ ምርኮኞች፣ በእርግጥም የእሱ ንብረቶች ከሆንን፣ በስሙ ከተጠራን ሰውነታችንን አዋርደን እንጸልያለን፣ ፊቱንም እንፈልጋለን። እግዚአብሔር ሆይ አድርግ አይደለም፣ ፊትህ በእኛ ላይ ይብራ፣ ፊትህ በዘመናችን ላይ ይብራ። ፈውሰን፣ አጽናናን፣ ቀና አድርገን እግዚአብሔር ሆይ ከአንተ ጋር አኑረን። የሆነን ነገር ተቀብለን ልንሮጥ አይደለም የመጣ ነው እያለን እንጸልያለን። ጸልዩ። አሁን በያላችሁበት ቦታ ላይ ተመልካቾች እንድትሆኑ አልፈልግም። ጸልዩ። እግዚአብሔር ሆይ እየነገርኳችሁ ነው። የምትጸልዩትን ነገርም እየሰጧችሁ ነው። ፊትህ በእኛ ላይ ትብራ። እግዚአብሔር ሆይ ራሴን አዋርዳለሁ። ራሴን ከእግሮች በታች አዋርዳለሁ። በውስጤ አንተ የማትወደው ስጋዊነት፣ እልከኝነት፣ ትዕቢት፣ እብሪት እንዳይገኝ ራሴን በፊት አዋርዳለሁ። በስምህ መጠራቴ እርግጥ ከሆነ፣ በክርስቶስ ኢየሱስ ማመኔና መዳኔ እርግጥ ከሆነ ዛሬ እለምንሃለሁ እግዚአብሔር ሆይ በፊትህ ራሴን ማዋረድ ይሁንልን። በፊትህ ራሳችንን ማዋረድ ይሁንልን። እግዚአብሔር ሆይ ራሳችንን ማዋረድ፣ አንተ የማትወደውን የስጋን ስራ መንቀል ማስወገድ ይሁንልን። መጽሐፍ እንደሚናገር የክርስቶስ ኢየሱስ የሆኑት እነሱ ስጋን ከክፉ መሻቱ ጋር ሰቀሉት ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም በተሰጠን የልጅነት ጸጋ ስጋን ከክፉ መሻቱ ጋር እንሰቅላለን። ይሄ ነው ራስን ማዋረድ ማለት። እግዚአብሔር ሆይ የስጋን ሐሳብ አንኖርም፣ የስጋን ፈቃድ አንኖርም። ዛሬ በኢየሱስ ክርስቶስም ራሳችንን በፊት ማዋረድ ይሁንልን። እግዚአብሔር ሆይ ታላላቆች፣ ታናናሾች፣ አባቶች፣ እግዚአብሔር ሆይ እህቶች፣ ወንድሞች፣ አዛውንቶች ዛሬ በኢየሱስ ክርስቶስ ስም በምድር ላይ ሁሉ ያሉ ሰዎች ራሳቸውን በፊት ማዋረድ እንዲችሉ ይሄ ቃል እንዲደርሳቸው በጌታ በኢየሱስ ስም ይህንን ቪዲዮ በሚመለከቱ ሰዎች ሁሉ ላይ ራስን የማዋረድ ሚስጥር እንዲገባ ነው እጸልያለሁ። እግዚአብሔር ሆይ አንተ ልትልቅ ይገባል። ልጅ ኢየሱስ ክርስቶስ በህብረታችን፣ በህይወታችን፣ በመውጣት መግባታችን ከፍ ብሎ እንዲታይልን እንፈልጋለን። ራሳችንን ግን ከፍ አድርገን አይሆንም። ለዚህ ነው ባሪያው ሲናገር እርሱ ሊልቅ እኔ ግን ላንስ ይገባኛል ያለው። ዛሬ በኢየሱስ ስም ራሳችንን ማሳነስ ይሁንልን፣ ራሳችንን ማዋረድ ይሁንልን። እግዚአብሔር ሆይ ዝቅ ዝቅ ማለት ይሁንልን። ፈውሰን እግዚአብሔር ሆይ፣ ይቅር በለን እግዚአብሔር ሆይ፣ በድለንሃል እግዚአብሔር ሆይ፣ ቤተ ክርስቲያን በድልሃለች፣ ነገስታት በድለውሃል እግዚአብሔር ሆይ፣ የምድሬ ሕዝብ በድሎሃል። አንተን እንደ አምላክነት አላመለከም። ብዙ ጣዖታት አሉ በጓዳችን። እልከኝነት አለብን። ራስን ማክበር አለብን። ራሳችንን በፊት ልናዋርድ አልቻልንም። በጌታ በኢየሱስ ስም ምሕረት ይሁንልን። ማረን እግዚአብሔር ሆይ፣ ይቅር በለን እግዚአብሔር ሆይ። ምርጫችንን ሄደናል፣ ፍላጎታችንን ተከትለናል። አንተ የምትወደውን ህይወት ሳይሆን ራሳችን ደስ ያለንን ነገር ይዘን ተከትለናል። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ተብሎ እንደተጻፈ ወደ ገዛ መንገዳችን አዘንብለናል። ከፊት ሸሽተናል። የሚገባንን ነገር ተቀብለን ፊትህን ሳይሆን እጅን ፈልገን መተን አንዳንዶቻችን ፈውስ፣ አንዳንዶቻችን በረከት፣ አንዳንዶቻችን ምድራዊ ነገሮችን ተቀብለን ከፊት ሸሽተናል። ዛሬ በውድቀት አለን። ዛሬ በኢየሱስ ክርስቶስም ያ የጠፋው ልጅ ገንዘቡን ሁሉ ጨርሶ እሪያን እየጠበቀ ከእሪዎች ጋር ለመጥገብ በፈለገ ጊዜ፣ በአባቱ ቤት ያሉትን ሰራተኞችና ምግብ የሚደፉትን ባሰበ ጊዜ ወደ ልቡ ተመልሶ ወደ አባቴ እሄዳለሁ እንዳለ፣ ባሪያው ሆናለሁ፣ ልጁ ልባል አይገባኝም ብሎ እንዳለ ዛሬ በኢየሱስም በልባችን ወደ አንተ እንድንመለስ እኔ ጸልያለሁ። እግዚአብሔር ሆይ ወደ አንተ መመለስ ይሁንልን። ወደ አንተ መምጣት ይሁንልን። ወደ አንተ መቅረብ ይሁንልን። በጌታ በኢየሱስ ስም እግዚአብሔር ሆይ ከራቅንበት መንገድ መመለስ ይሁንልን። ከኮበለልንበት መንገድ መመለስ ይሁንልን። ከአንተ የተቀበልነው ነገር የዘላለም መሰለን። ፈውስ ተቀበልን፣ ሸሸን። እንጀራን ተቀበልን፣ ሄድን። ሌሎች ሌሎች ነገሮችን ተቀብለን ከአንተ ፈረጠጥን። ዛሬ በኢየሱስ ስም መመለስ ይሁንልን። ለምድራችን ፈውስ፣ ለራሳችን ፈውስ፣ ለቤታችን ለዘመናችን ፈውስ እንዲሆን ዛሬ በእውነት ራሳችንን ሰውነታችንን እናዋርዳለን። ውርደቱ ይሄ ነው። ወደ አንተ ሲመለስ በትዕቢት አልተመለሰም። የፍቅርህን ጥግ ቢያውቅም ያ ግን ሲመለስ፣ ልጁ ሲመለስ ወደ አባቴ ቤት እመለሳለሁ፣ እንደ ልጅም ባይሆን እንደ ባሪያ እኖራለሁ ብሎ ራሱን አዋረደ። ዛሬ በኢየሱስ ስም ራሳችንን ማዋረድ ይሁንልን። ወደፊት እንቀርባለን። እግዚአብሔር ሆይ በኃጢአታችን ስንባዝን ቆይተን፣ በልባችን ሐሳብ ስንባዝን ቆይተን ወደ አንተ ስንመለስ ግን የምንመለሰው በትዕቢት ነው። ይሄ ደግሞ ፊትህን ደስ አያሰኝም። ዛሬ በተናገርከን ቃል መሰረት እግዚአብሔር ሆይ ሰውነታቸውን አዋርደው ቢጸልዩ ብለሃልና ራሳችንን እናዋርዳለን። ምክንያቱም ይሄ ሁሉ ውርደት የመጣብን፣ ይሄ ሁሉ ውድቀት የመጣብን ከዓሣዋ ጋር ለመጥገብ የፈለግነው እግዚአብሔር ሆይ የውድቀታችን ምክንያት አንተን ያለመታዘዛችን ምክንያት ከእጅ የተቀበልነው ፈውስ ከአንተ በልጦብን ነው። ዛሬ ግን አንድ ነገር ለራሳችን እንወስዳለን። ፈውሳችን ከአንተ አይበልጥም። ስጦታችን ከአንተ አይበልጥም። ከአንተ የተቀበልናቸው ነገሮች ከአንተ አይበልጡብንም። ትዳራችን ከአንተ አይበልጥም። በረከታችን ከአንተ አይበልጥም። እውቀታችን ከአንተ አይበልጥም። ምንም ነገር ከአንተ የተቀበልነው ከእጆች የተቀበልናቸው ነገሮች ከአንተ አይበልጡብንም። እጅህን ሳይሆን ፊትህን እንፈልጋለን። ራሳችንን እናዋርዳለን። ከክፉ መንገዳችን እንመለሳለን። ማረን እግዚአብሔር ሆይ፣ ይቅር በለን እግዚአብሔር ሆይ፣ በደላችንን በክርስቶስ ኢየሱስ ደም አጥበህ አንጻ። ቤተ ክርስቲያንን ይቅር በል፣ አባቶችን ይቅር በል፣ ነቢያቶችን ይቅር በል፣ ፓስተሮችን ይቅር በል፣ አስተማሪዎችን፣ እረኞችን ይቅር በል። እግዚአብሔር ሆይ በኢየሱስ ስም ምሕረት ይምጣልን። እግዚአብሔር ሆይ ማረን የኔ ጌታ፣ ምሕረት ይሁንልን፣ ምሕረት ይሁንልን አባ፣ ምሕረት ይሁንልን እግዚአብሔር ሆይ፣ ምሕረት ይሁንልን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ፣ በድለንሃል፣ አሳዝነንሃል።
በዚህ ሁሉ ነገር ውስጥ ሆነን አለማስተዋል ከኛ ላይ በኢየሱስ ስም እንዲነሳ እኔ ጸልያለሁ። ይሄ የጠፋው ልጅ ከአሳማ ጋር ለመጥገብ እየፈለገ ወደ ልቡ ተመልሶ የአባቱን ቤት በረከትና የእግዚአብሔርን የፍቅሩን ጥግ ባይረዳ ኖሮ ከአሳማ ጋር እየበላ ይቀጥል ነበር። ዛሬ ከአሳማ ጋር እየበላን እግዚአብሔር ሆይ፣ ዛሬ በውድቀታችን ልንጠፋ በእኛና በሞት መካከል አንድ እርምጃ ቀርቶ normal የሚመስለንን ህይወት ሁሉ ከኛ ላይ እንድታነሳ፣ በልባችን እንድናስተውል እንድትረዳን እንለምናለን። ይሄ አይደለም የሰጠህን ህይወት እግዚአብሔር ሆይ። ይሄ አይደለም ከአንተ የተቀበልነው ህይወት። በክርስቶስ ኢየሱስ የታየልን ህይወት፣ ገና ከጅምሩ ስንፈጠር የተፈጠርንበት፣ በአንተ መልክ የተፈጠርንበት ህይወት ይሄ አይደለም። Quality ው ይሄ አይደለም። እግዚአብሔር ሆይ፣ ዛሬ ያንተን ህይወት እንደ መልክ የተፈጠርንበትን፣ በክርስቶስ ኢየሱስ የተጠራንበትንና ልንገባበት ያለውን የህይወት quality ካልተረዳን ያለንበት ነገር normal መስሎን እንቀጥላለን። Normal አይደለም። ከአሳማ ጋር ለመጥገብ መፈለግ normal አይደለም። በውድቀት መመላለስ normal አይደለም። እግዚአብሔር ሆይ፣ ዛሬ በኢየሱስ ስም ብዙዎቻችን ወደ ልባችን እንድንመለስ እንለምንሃለን። የሚበላ ከተገኘ it's okay አይባልም። ከአሳማ ጋር አይበላም። እግዚአብሔር ሆይ፣ የህይወት quality እንዲገባን፣ በክርስቶስ ኢየሱስ ያየልን ነገር እንዲገባን፣ በልባችን እንድንመለስ፣ ከክፉ መንገዳችን እንድንመለስ፣ ራሳችንን ሰውነታችንን በፊትህ እንድናዋርድ፣ ፊትህን እንድንፈልግ በኢየሱስ ስም እርዳን። ዛሬ በዚህ ሰዓት በአጭር ደቂቃ ውስጥ በጸሎት ርዝመት አይደለም እግዚአብሔር ሆይ፣ መጽሐፍ ሲናገር በጸሎት ርዝመት እያመካኙ እንደተባሉትም አይደለም። አንድ ነገር ግን እናውቃለን፣ በቃላት ድግግሞሽ አትሰማንም። ነገር ግን በእውነት በጽድቅ የምንለምነው ልመና እንደምትሰማን እናውቃለን፣ ደግሞም እናምናለን። ዛሬ በኢየሱስ ክርስቶስ ስም መመለስ ይሁንልን። ብዙ ጮኸን ሊሆን ይችላል። ብዙ አልቅሰን ሊሆን ይችላል። ብዙ ጾም ጸሎት ገብተን ሊሆን ይችላል። እግዚአብሔር ሆይ፣ በጽድቅ ግን ካልጠራንና በእውነት ካልፈረድን ካንተ ዘንድ ምላሽ የለንም። በኢየሱስ ክርስቶስ ስም በጽድቅ እንጠራሃለን፣ በእውነት ደግሞ እንፈርዳለን። እናመሰግንሃለን አባባ። ስምህ ለዘላለም ይባረክ። መግባት የምትፈልጉ ሰዎች ካላችሁ እድሉን መስጠት እፈልጋለሁ። ይሄ የጸሎት ጊዜያችን ነው። እንጸልያለን በእግዚአብሔር ፊት በእውነት በጽድቅ በቅድስና በእግዚአብሔር ፊት። ማንም ሰው ገብቶ መጸለይ የሚፈልግ ሰው ካለ እድሉን መስጠት እፈልጋለሁ። ይሄ ነገር ከገባችሁ፣ በእርግጥ ሳሚ የምትናገረው የእግዚአብሔር ቃል ገብቶኛል ብላችሁ የምትሉ ሰዎች ካላችሁ ገብታችሁ እንድትጸልዩ እድሉን እሰጣለሁ። እግዚአብሔር እየሰማን አለ። ጸሎት ማለት ከእግዚአብሔር የሆነ ነገርን ተቀብለን የምንፈረጥጥበት አይደለም። እጁን ሳይሆን ፊቱን የምንፈልግበት ነው። እንዲያድርግልን ብለን ተቀብለን የምንሮጥበት አይደለም። ፊቱን እንፈልጋለን። የእግዚአብሔር ፊት በዘመናችን ላይ ሊበራ ይገባል ወገኖች። ያጣነው ብዙ ነገር አለ። ሰይጣን normal አስመሰለብን። ከአሳማ ጋር መጥገብ normal አይደለም። በህይወት ውድቀትና ዝቅጠት መመላለስ normal አይደለም፣ አይደለም። እግዚአብሔር ያየው የህይወት quality አለ። ያንን የህይወት quality እንድንኖር ነው የተጠራነው። እንግዲህ የተወሰነ ደቂቃ ለመስጠት እፈልጋለሁኝ። መግባት የምትፈልጉ ሰዎች ወይ መግባት እፈልጋለሁ በሉኝ፣ ወይንም ደግሞ የቪዲዮ request ላኩልኝ። ካልሆነ ግን እግዚአብሔር ይመስገን እኔ ያለኝን ነገር እዚህ ጋር ለመጨረስ እወዳለሁኝ። እግዚአብሔር ምድራችንን ይፈውስ። እግዚአብሔር ነገስታትን፣ መሪዎችን ይቅር ይበል። ፓስተሮችን፣ ነቢያቶችን ይቅር ይበል። ምዕመንን ይቅር ይበል። ታላላቆችን፣ ታናናሾችን፣ ወንዶችን፣ ሴቶችን፣ አዛውንትን እግዚአብሔር ይቅር ይበል። እግዚአብሔር ምሕረትን ያደርግልን። Praise God. ምሕረትን ያደርግልን ወገኖች። ራሳችንን በእግዚአብሔር ፊት ማዋረድ የመሰለ ነገር የለም። ራሳችንን በእግዚአብሔር ፊት እናዋርድ። Okay፣ አንድ ሰው request አድርጎ የነበረ declined ሆኗል። ትላንትና ነው። ከዛ በፊት ባለው ቀን ላይ ባለኝ ውይይት የተረዳሁት ነገር እናንተ ጓደኞቼ friend ኦቼ ካልሆናችሁ፣ follow የማታደርጉኝ ከሆነ ወደዚህ አይነት ነገር ላስገባችሁ አልችልም። እሱን ነገር ነው የተረዳሁት። ስለዚህ የግዴታ ጓደኛ ልንሆን ይገባል። ወይንም follow እኔ 5000 ከሞላብኝና Accept ማድረግ ካልቻልኩኝ እናንተ follow ልታደርጉኝ ይገባል። ያንን ነገር ነው የተረዳሁት እና ጌታ ኢየሱስ ይባርካችሁ። ለዛሬ በዚህ ፕሮግራሙን ጨርሳለሁኝ። በሚቀጥለው ጊዜ እግዚአብሔር ቢረዳኝ ተመልሼ መጥቼ እግዚአብሔር በውስጤ ያስቀመጠውን ነገር ለማቅረብ እሞክራለሁ። እወዳችኋለሁ። ዘመናችሁ ይባረክ። መልካም ጊዜ፣ መልካም ምሽት። ተባረኩ።